የትምህርታችን ርዕስ የሚሆነው በትንቢተ ዮናስ ምዕራፍ 1 ቁጥር 7 ላይ ባለ ኃይለ ቃል መነሻነት ይሆናል። ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል በሚል ርዕስ እንማራለን። እስኪ ይህ ክፉ ነገር በሉ በሉ ሁላችሁም፣ ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንደሚታወቀው እንግዲህ የዚህ ሳምንት የመጀመሪያዎቹ 3 ቀናት ላይ እንደ አምላካችን ቅዱስ እግዚአብሔር ፈቃድ ከአዋጅ አጽዋማቶች መካከል አንዱ የሆነውን የነነዌን ጾም አሳልፈን ነበረ። በዚህ በነነዌ ጾም ላይ አምላካችን ልዑል እግዚአብሔር ያደረገውንም ደግሞ በማሰብ ቅድስት ቤተ ክርስቲያናችን ከአዋጅ አጽዋማት መካከል አንዱ እንዲሆን ወስና የነዚህን 3 ቀናቶችን እግዚአብሔርን በምህላ በጸሎት በጾም ስንማጸን የቆየንበት ነው። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት አጽዋማት ለሶስት ነው የሚከፈሉት። የመጀመሪያዎቹ አጽዋማት የአዋጅ አጽዋማት እየተባሉ ይጠራሉ። እንደነዚህ አይነት አጽዋማት አምላካችን ልዑል እግዚአብሔር ወይም በቅድስት ቤተ ክርስቲያናችን አስተምህሮ መሰረት አንድ ክርስቲያን ከ7 ዓመቱ ዕድሜ ከጀመረበት ጊዜ ጀምሮ የሚጾማቸው አጽዋማት ናቸው የአዋጅ አጽዋማት የሚባሉት። ከ7 ዓመቱ ጀምሮ እነዚህን አጽዋማት እንዲጾም አንድ ክርስቲያን የሚደረገው ለምንድን ነው ቢባል የጾም ሕግ ለመጀመሪያ ጊዜ የተሰጠችው የመጀመሪያዎቹ የሰው ልጆች ለሆኑት ለአባታችን ለአዳምና ለእናታችን ለሔዋን ነው። አምላካችን ቅዱስ እግዚአብሔር ለእነዚህ ሰዎች የሰጣቸው የመጀመሪያው ሕግ አንዲት ዛፍን ፈጥሮ በዛች ዛፍ ላይ እንዳይበሉና ቢበሉ ደግሞ ሞትንም ጭምር እንዲያመጣባቸው የተላለፈ መመሪያ ነበር። ያ መመሪያን አባቶቻችን እንደ ሕግ ብቻ ሳይሆን የሚመለከቱት የጾምም ሕግ ናት ይባላል እና የመጀመሪያዎቹ ጿሚዎች የነበሩት አዳምና ሔዋን ናቸው ለማለት ነው። አዳምና ሔዋን ደግሞ ያንን የጾም ሕግ አክብረው አትብሉ የተባሉትን ሳይበሉ ራሳቸውን ጠብቀው የቆዩት ለገነት በነበራቸው ቆይታ 7 ዓመት ነው። ወራቶቹን ብንጨምርና ቀናቶቹን ከ7 ወር ከ17 ቀን ማለት ነው። ወራቶቹንና ቀናቶቹን ብንተዋቸው ግን ለስንት ዓመት ነው የቆዩት? ለ7 ዓመት ብቻ ነው የቆዩት። ከ7 ዓመት በኋላ ነው ጠላት ሰይጣን ዲያብሎስ በእባብ ቆዳ ውስጥ ተደብቆ ወይም አድሮ በመግባት ያንን የጾም ሕግ እንዲያፈርሱ ያደረጋቸው። በ7 ዓመት ቆይታቸው ውስጥ ሲጠብቁት የነበረውን የጾምን ሕግ እግዚአብሔር አምላክ ጋር ባላቸው ቅርበትና ያንን ሕግ አክብረው እስከኖሩበት ጊዜ ድረስ የሰው ልጆች ከእግዚአብሔር ጋር የነበራቸው ቅርበት ሰላማዊ ነው። ያቺን ትእዛዝ መተላለፍ የጀመሩበት ቀን ላይ ነው የሰው ልጅ ከእግዚአብሔር ጋር ያለው ግንኙነትና ህብረት በጣም በሚያሳዝን ሁኔታ እድገት ሊያስፈልገው የሚጨምር ወይም ከፍ የሚል ሆኖ ሳለ እየወረደና ዝቅ እያለ እስከ ባህሪ ጉስቁልና ድረስ እንዲደርስም ጭምር ያደረገው እና የሰው ልጅ የመጀመሪያ የተላለፈው ሕግ እግዚአብሔር አምላክንም ጭምር ያሳዘነበት መመሪያ የጾም ሕግ ነው። ስለዚህ ቤተ ክርስቲያናችን አዳምና ሔዋን እስከ 7 ዓመት ሲቆዩ ሳይበሉ የእግዚአብሔርን ሕግ አክብረው በመቆየታቸው ያገኙትን በረከት አንድ ክርስቲያን በመጾም ውስጥና አትብላ የተባለውን ሳይበላ በነዛ ወራትና ሳምንታት በተወሰኑት ቀናት ማለት ነው በሚቆይበት ጊዜ ላይ በረከቱን እንደሚያገኝ ስለምታምን ከ7 ዓመት ዕድሜያቸው ጀምሮ ክርስቲያኖች እንዲጾሙ ይደረጋል። እነዚህ የአዋጅ አጽዋማት ከአብይ ጾም ውጭ ያሉት ማለት ነው። አብዛኞቹ በስርዓት መልክ ተመሳሳዮች ናቸው። እስከ ቀን 9 ሰዓት የሚጾሙ ናቸው። የአብይ ጾም ግን ይለያል። የአብይ ጾም የመጀመሪያው ዘወረደ የሚባለው ሳምንት እንደምታውቁት እስከ ምሽት 12 ሰዓት ድረስ ነው የሚጾመው። ከቅድስት እስከ ሆሳዕና ያለው ሳምንት ደግሞ እስከ 11 ሰዓት ነው የሚጾመው። የመጨረሻዋ ሰሙነ ሕማማት ደግሞ ፀሐይና ጨረቃ በሰማይ ላይ እስከሚታዩበት እስከ ምሽት ድረስ ወይም እስከ 1 ሰዓት ድረስ ሊጾም ይችላል። ይሄ ሕግ ይባላል። እስኪ ሕግ በሉ በሉ እንጂ ሕግ ይባላል። አንድ ሰው ከዚህ ሕግ በመነሳት እግዚአብሔርን ለማምለክና ለመታዘዝ ይሞክራል። ይሄንን ሕግ ግን መገዛት ከጀመረ በኋላ ፍቅር ሲገደው ግን ከዚህ ሕግ በላይ ሊሆን ይችላል። ለዛ ነው ቅዱስ ጳውሎስ የገላትያ መልእክቱ ላይ ፍቅር ከሕግ በላይ እንደምታደርግ ይነገራል። እና ፍቅር ከሕግ በላይ ታደርጋለች ማለት እግዚአብሔርን የሚወደው ሰው ስርዓት አልበኛ ይሆናል ለማለት ሳይሆን ከተሰጠውና ኑር ከተባለው መመሪያ በላይ ለመኖር ግን ኑር ከተባለው ስርዓት በላይ ለእግዚአብሔር ታዛዥ መሆኑን ለማሳየት ሲል ግን የሚያደርጋቸው ነገሮች አሉ። እነዚህን ነው ቅድስት ቤተክርስቲያናችን ትሩፋት እያለች የምትጠራቸው። አንድ ሰው በአዋጅ ጾም የታዘዘለትን የ9 ሰዓት ጾም እስከ 10 እስከ 11 ጾም አለው ቢል ጨምሮ በመጾሙ ጨምሮ በረከትን ያገኛል። ጨምሮ እንዲጾም የታዘዘበት ነገር ኖሮ አይደለም፣ ፍቅር ግን አግዶት ነው። ለዛ ነው ክርስቲያኖች ክርስቶስን የሚታዘዙት፣ አምላካቸውን ሲናገራቸው የሚሰሙት ሲናገር መሰማት ስላለበት ግዴታ ስለሆነ ብቻ አይደለም፣ ፍቅር ስለሚገዛንም ጭምር። ፍቅር የማይገዛው ክርስቲያን በነገራችን ላይ እንኳን ይቅርና በሕግ በመቅሰፍትም አይመለስም። ፍቅር የማይገዛው ክርስቲያን ሕግ እንደዚህ አርግ እንደዚህ አታርግ ተብሎ ይቅርና መቅሰፍት ወርዶበት እንኳን ሊመለስ አይችልም። እንደነዚህ አይነቱ አጽዋማት የአዋጅ አጽዋማት ይባላሉ። ሁለተኞቹ የፈቃድ አጽዋማት ይባላሉ። አንድ ክርስቲያን በመጾሙ በረከት ያገኝበታል፣ ባይጾም ደግሞ አይኮነንበትም፣ የፈቃድ ስለሆነ ማለት ነው። ሶስተኞቹ ደግሞ የግል አጽዋማት ይባላሉ። እስኪ የግል አጽዋማት በሉ። የግል አጽዋማት የሚባሉት ክርስቲያኖች በደንብ አድርጋችሁ ስሙ። ሁለት አይነት አጽዋማቶች ናቸው። አንደኛው የግል ጾም የሚባለው ሰው ንስሐ ገብቶ በሚሰጠው ቀኖና ውስጥ ጸሎት፣ ስግደት፣ ምጽዋት ብቻ ሳይሆን እስከዚህ ድረስ ቀኖናህን እስከምትጨርስ ድረስ ጹም ተብሎ ሊታዘዝ ይችላል። ይሄንን ጾም የሚጾመው በዚህ ጾም ሕግነት ተገዢ ሆኖ የሚቀጥለው ቀኖናው እስኪያልቅ ድረስ ንስሐ የገባው ተነሳሂ የሆነው ባለ ንስሐው እንጂ የእሱን ንስሐ የሚጾመውን ጾም ሌሎች ሰዎችም ተሰብስበው አይጾሙትም። ይሄ የግል ጾም ነው ይባላል። ሁለተኛው የግል ጾም ነው ደግሞ ተብሎ የሚጠቀሰው ክርስቲያኖች የሚጨንቃቸውን የሚጠባቸውን ነገር ለእግዚአብሔር ለመናገር ያስደሰታቸውንም ነገርም ጭምር ደግሞ ለእግዚአብሔር ምስጋና ለማቅረብ ጸሎትን ብቻ አይደለም የሚጠቀሙት። እየሰማችሁ ነው። ብዙ ሰው የጨነቀውን ለማቅረብ የጨነቀውን ከእግዚአብሔር ፊት ቆሞ ለመናገር ጸሎትን ብቻ አንደኛና ብቸኛ መፍትሄ አድርጎ ይወስደዋል። ቤተ ክርስቲያናችን ግን የምታስተምረው አንድ ሰው እግዚአብሔር ፊት ቆሞ በጸሎት ብቻ ሳይሆን ያለውን ልመናም ሆነ ምስጋና የሚያቀርበው በጾምም ጭምር ነው። ያንን ጾም ለተለያየ ምክንያት አንድ ሰው ሊጾመው ይችላል። ያጣውን ለማግኘት ሊጾም ይችላል። የሌለውን ለማግኘት ሊጾም ይችላል። የተደረገለትንም ለማመስገን ሊጾምም ይችላል። ብዙ ጊዜ ላይ ግን አይታችሁ ከሆነ እንደዚህ አይነት አጽዋማት አብዛኞቻችን ጋር ስናደርገው ወይንም ደግሞ ስንተገብረው አይታይም። ጾሙ ገብቶ በዚህ ዕለት ይወጣል፣ በዚህ ዕለት ይገባል ተብሎ ከተቀመጡልን መመሪያዎች በፈቃድ አጽዋማት ውስጥ ደግሞ እኔ ጾመዋለሁ ብለን ከመረጥናቸው ውጪ በተጨማሪም ደግሞ ቀኖና ውስጥ በመሆናችን በንስሐ ምክንያት ከምንጾመው ውጪ እውነት ለመናገር አብዛኞቻችን ደስ ስላለን እንጾማለን። መጾም አለብንም ብለን ደስ እንሰኛለን። ሩቅ ባትሄዱ እንኳን እኮ አጽዋማት በመግባታቸውና በመውጣታቸው ያለው ስሜታችን ስለ ጾም ያለንን አመለካከት ጥሩ ሆኖ የሚያሳይ ነው። የትኛውም ሰው ጾም ውስጥ ሲገባ ደስተኛ አይደለም። እንደው የትኛው ሰው ስላችሁ ብዙዎቹ ለማለት ነው እንጂ ጥቂት በጾም መግባት ውስጥ የማይደሰቱ ሰዎች የሉም ለማለት አይደለም። በጾሙ መፈታት ደግሞ ጥቂቶቹን የሚያዝኑት እንጂ ብዙሃኖቹ ደግሞ ደስ ይሰኛሉ። ስለዚህ ለጾም ያለን አመለካከት በመግባቱና በመውጣቱ ውስጥ ያለን ስሜት ስለ ጾም ያለንን አመለካከት ያሳያል። አንድ ሰው ግን መጾም ያለበት እንዳልኳችሁ ስለታዘዘ ብቻ አይደለም፣ ደስ ስለተሰኘ እንዲሁም ደግሞ ስላስፈለገውም ጭምር ሊጾም ይችላል። ይሄ ጾም ግን አንድ ሰው ስለተሰማው የሚጾመው ጾም ሳይሆን፣ በደንብ አድርጋችሁ ስሙ። አንድ ሰው ስለተሰማው የሚጾመው ጾም ሳይሆን ይህንን ጾም የሚጾመው ከንስሐ አባቱ ጋር በመነጋገር ነው። ብዙ ሰው አይታችሁና ራሳችንንም ታዘባችሁም ከሆነ የንስሐ አባትና የንስሐ ልጆች ያለን ግንኙነት ከንስሐ ያለፈ አይደለም። እና ለዛ ነው አንዳንዶቻችን በንስሐ ሕይወት ለመመላለስም የጀመርንም በሕይወት ውስጥም ጭምር ያለንም የነፍስ አባቶቻችንን ለምንድን ነው የምታገኟቸው ተብላችሁ ብትጠየቁ አብዛኛው ሰው የሚመልሰው መልስ ንስሐ ምን ላድርግ ነው፣ ልገባ ነው ነው የሚለው እንጂ ከኛ መካከል ንስሐ አባቶቻችንን መኖር ስለምንፈልገው ክርስቲያናዊ ሕይወትና መንፈሳዊ ሕይወት የምናማክራቸው በጣም ጥቂቶች ነው። በደንብ አድርጋችሁ ስሙ ክርስቲያኖች። ቤተ ክርስቲያን ውስጥ ያሉ ለነፍሳችን የተሰየሙ እረኞች ወይንም ደግሞ ካህናት፣ የነፍስ አባቶች ንስሐችንን አራግፈንባቸው የነጻነት ስሜት ተሰምቶን የምንሄድበት መገላገያዎቻችን ብቻ አይደሉም። እነዚህ የነፍስ አባቶች ማደግ የምንፈልግበትን ክርስቲያናዊ ሕይወትና መድረስ የምንፈልግበትን መንፈሳዊ ሕይወትም ጭምር የሚያመላክቱን የመንገድ መሪዎቻችንም ጭምር። አብዛኛው ክርስቲያን ግን እውነታዎቹን ወደ ታች ወርደን ስንመለከተው ነፍስ አባቶቻችንን ቀርበን የምናማክረው የምንናገረው አንዳንዶቻችን ስለከበደን ኃጢአት እንዴት መላቀቅ እንደምንችል ነው። አንዳንዶቻችን የምናናገራቸው ንስሐችንን ለመናዘዝ ነው እንጂ እውነት ለመናገር እግዚአብሔር አምላክ ሊያደርሰን ስላሰበው ስለ መንግስተ ሰማያት ሕይወት ተጨንቀን፣ ሊያደርሰን ስለሚችለው ስለ መንግስተ ሰማያት ሕይወት አስበን ቀርበን ሄደን አባ እንዴት የመንግስተ ሰማያትን ሕይወት መውረስ የምችልበትን ይህንን ሕይወት ለመጀመር አስቤያለሁ ብለን የምንማከራቸው የምንናገራቸው በጣም ጥቂቶች ናቸው። የንስሐ አባቶች ግን ይህንንም አገልግሎት የሚሰጡ ናቸው። ስለዚህ የነነዌ ጾም ከነዚህ ውስጥ የሚመደበው የአዋጅ አጽዋማት ከሆኑት መካከል ነው። እስኪ የነነዌ ጾም በሉ በሉ እንጂ። የነነዌ ጾም በሁለት መጠሪያ ነው የምትጠራው። አንደኛው የነነዌ ጾም ይባላል። ሁለተኛው የነነዌ ሰዎች የጾሙት ጾምም ይባላል። በእርግጥ ሁለተኛው ደግሞ የዮናስ ጾምም እየተባለ ይጠራል። ዮናስ የጾመው ጾም ነው ለማለት አይደለም። በእርግጥ ዮናስም የጾመው ጾም አለ በውስጥ ታዋቂነት። በአሳ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ያደረው እኮ ጾም እኮ ነው። በነገራችን ላይ ዮናስ ጾሟል። እግዚአብሔርን ስላሳዘነው ይቅርታ እንዲጠይቀው ያ አሳ አንበሪ ሆድ ምክንያት ሆኖታል። በዋነኝነት ግን ከዮናስ መጾም ባለፈ በጣም የሚታወቀው ነነዌ የምትባል ከተማ ውስጥ ያሉ ሰዎች የጾሙት ጾም እንደሆነ ነው። ስለዚህ በመጠሪያ ሲጠራ የነነዌ ሰዎች የጾሙት ጾም ሳይሆን የሚባለው የነነዌ ምንድን ነው የሚባለው? ጾም ነው የሚባለው። በመጽሐፍ ልማድ አዳሪ በማደሪያው ስለሚጠራ ነው። የሚያድሩበት ቦታ ላይ ያሉ ሰዎች በሚያድሩበት ቦታ ይጠራል። ለምሳሌ እግዚአብሔር አምላክ የኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሊቀ ነቢያት ቅዱስ ሙሴን ዘፍጥረትን እንዲጽፍ ቅዱስ መንፈሱን ልኮለት መጽሐፍ ሲጀምር ሙሴ እንዲህ ነው ብሎ የጀመረው፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እውነታው ግን እግዚአብሔር በመጀመሪያ ሰማይና ምድርን አልፈጠረም። የፈጠረው አራቱ ባህርያተ ሥጋ ነው። እሳት፣ ውሃ፣ ነፋስና መሬትን። እና ቅዱስ ዮሐንስ አፈወርቅ ለምንድን ነው ሙሴ ሰማይና ምድርን ፈጠረ ከማለት ይልቅ እሳት፣ ውሃ፣ ነፋስና መሬትን ፈጠረ ብሎ ለምንድን ነው ያልጻፈው ብላችሁ የምትጠይቁ ከሆነ ይላል ቅዱስ ዮሐንስ አፈወርቅ፣ በሚታየው ነገር ወደማይታየው ነገር ሊወስድ ስለፈለገ ነው አለ። እስኪ በሚታየው ነገር በሉ፣ ወደማይታየው ነገር ለመውሰድ። አዎ፣ የኛ ዓይን ሊመለከተው የሚችለው እንኳን ይቅርና እንደዚህ የረቀቀውን የቀረበውን ነገር ነው። አንድ ነገር እኛ የምናየው በነገራችን ላይ ቅርብ ስለሆነ በእኛ የእይታ አድማስ ውስጥ ስላለ ነው እንጂ እዚሁ ሆኖ በጣም ሩቅ የሆነ ነገር ይታያችኋል። ሩቅ አትሂዱ። ለምሳሌ እዚሁ አይናችሁ ክፍት ሆኖ ከኔ ከዚህ ህንፃ ጀርባ ያለው ነገር የሚከናወነውን ነገር ማየት ትችላላችሁ። የማታዩት አይናችሁ ምን ስላለው ነው? ገደብ፣ ወሰን ማየት የሚችልበት የርቀት መጠን ስላለው ነው። ስለዚህ ዮሐንስ አፈወርቅ አባታችን ምን ሊል ፈልጎ ነው? የሚታዩትን ሰማይና ምድርን በማየት ውስጥ የማይታዩት ነገሮች ተፈጥረዋል ሲባል ለመነገር እንዲቀላቸው ለማስቻል ነው አለ። ሁለተኛው ግን እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል አቃፊ የሆነ ቃል ነው። ሰማይን ፈጠረ የሚለውን ራሱ ቅዱስ ቄርሎስ ደግሞ ሲተረጉመው ምን ብሎ ያስተምራል መሰላችሁ? ሰማይ የሚለው ቅዱሳን መላእክትን ነው ይላል። ምክንያቱም ቅዱሳን መላእክት የሚኖሩት በየት ነው? መልሱ እንጂ፣ በሰማይ ነው የሚኖሩት። ስለዚህ አዳሪ በማደሪያው ይጠራል ማለት ነው። ስለዚህ የነነዌ ሰዎች ሲባል ከተማው መሬቱ የጾመው ጾም እንዳይመስላችሁ፣ ሰዎቹ የጾሙት ጾም ስለሆነ ነው። የነነዌ ጾም እንግዲህ በመጀመሪያው ምዕራፍ ላይ በትንቢተ ዮናስ ላይ ተጽፎ የምናገኘው ነው። ትንቢተ ዮናስ ከ46ቱ የብሉይ ኪዳን መጽሐፍት መካከል በትንቢት መጽሐፍት ውስጥ የሚመደብ ነው። አራት ምዕራፍ ብቻ ነው ያለው። አራቱ ምዕራፍ የሚናገረው ስለ አንዲት ከተማ እግዚአብሔር አምላክ ነቢዩን ልኮ ትገለበጣለች ብሎ እንደሚናገር፣ ያቺም ከተማ እግዚአብሔርን ማረኝ ብላ ጸልያ እንደተማረች ነው። በነገራችን ላይ እግዚአብሔር አምላክ አንዲትን ከተማ አጠፋለሁ ብሎ ሲናገር ነነዌ የመጀመሪያው አይደለችም። መጽሐፍ ቅዱስን ለሚያነብ ሰው እዛው ኦሪት ዘፍጥረት አካባቢ ላይ ሁለት ጊዜ እግዚአብሔር አምላክ ሕዝብንም የሚኖሩበትንም ቦታ ሲያጠፋ እናያለን። አንደኛው በኖህ መርከብ ጊዜ ላይ ነው። እግዚአብሔር አምላክ የንስሐ ዘመን ሰጠ። ሕዝቡ የንስሐ ዘመኑን ስላልተጠቀመ ንስሐውን ገብተው ለመማር የተፈለጉ ወይም ደግሞ ራሳቸውም እንማራለን ብለው የተዘጋጁትን ኖህና ቤተሰቦቹን እንስሳቶችን በመርከብ ውስጥ አተረፈ፣ ሌላውን አጠፋ። ሁለተኛው ግን ከነነዌ ሰዎች ጋር ተመሳሳይ የሆነ ታሪክ ያለው ኦሪት ዘፍጥረት ምዕራፍ 19 ላይ ያለው የሰዶምና የጎሞራ ታሪክ ነው። እስኪ ሰዶምና ጎሞራ በሉ። አዎ፣ ሰዶምና ጎሞራ ተመሳሳይ ታሪክ ነው ያላቸው።
ዘፍጥረት 18 መጨረሻው ላይ ወዳጁ አብርሃምን እግዚአብሔር አምላክ ከፊት ለፊቱ ቆሞ ይነግረው ነበር። ሰዶምና ጎሞራን ላጠፋቸው ነው አለ። አብርሃም እንደ አብርሃምነቱ እንግዳ ተቀባይ ብቻ ሳይሆን መሐሪ ምሕረትን የሚለምን ነውና 50፣ 40፣ 30፣ 20፣ 10 ጻድቅ ብታገኝ አትምራትምን አለ። እምራታለሁ አለ። እውነታው ግን ሰዶምና ጎሞራ ላይ ተወርዶ ሲታይ እንኳን 10 ጻድቅ ይቅርና አምስትም አላለፉም ጻድቃኑ። ያሉት ሎጥ፣ ሚስቱ እና ሁለት ሴት ልጆቹ ብቻ ናቸው። ስለዚህ እግዚአብሔር አምላክ ሰዶምና ጎሞራ ሊምር የሚችልበት ምክንያት ፈልጎ ነበረ። ሊምር የሚችልበትን ምክንያት ግን አላገኘም። ስለዚህ ሎጥን ሚስቱን እና ሁለት ሴት ልጆቹን ከምትጠፋዋ ከተማ እንዲወጡ አደረገ። ከተማዋን አጠፋት። ልብ ብላችሁ ስሙ ክርስቲያኖች። አብርሃም ከውጭ ሆኖ ሲለምን፣ አብርሃም ከውጭ ሆኖ ማራቸው ብሎ ሲጠይቅ እግዚአብሔር አምላክ ለምን ስለ ሎጥ ብሎ አልማራቸውም ብላችሁ መጠየቅ ትችላላችሁ። የሎጥ እና የልጆቹ ቁጥር በጽድቅ ደረጃ አነስተኛ ስለሆኑ ብቻ አይደለም ሕዝቡ ያልተማረው። እግዚአብሔር አምላክ ልትጠፋ ያለችን ከተማ፣ ልትጠፋ ያለችን ነፍስ በሁለት መንገድ ነው የሚያስተምራት። በስንት መንገድ? በሁለት መንገድ። አንደኛው ውስጥ ባለ ሰው ያስተምራታል። የሰዶምና የጎሞራ ጥፋት ከመጥፋቱ አብርሃምም መጥቶ እግዚአብሔር ፊት ማራቸው ብሎ ከመለመኑ በፊት ሎጥን አይተው መማር ይችሉ ነበር። የሰዶምና የጎሞራ ሕዝብ ሩቅ ሳይሄዱ ማለት ነው። እግዚአብሔር እንዲያስተምረን ክርስቲያኖች ሩቅ መንገድ አንሂድ። ዙሪያችን ላይ ያሉ ሰዎች በክፉም ይሁኑ በደጉ ማስተማሪያዎች ናቸው። ሎጥን አይተው መማር ይችሉ ነበር። የሰዶምና የጎሞራ ሕዝብ ግን ሎጥን አይተው ከመማር ይልቅ እንዲያውም ሎጥ በእነሱ ኃጢአት ተባባሪ እንዲሆን ይፈልጉ ነበር። እንዲያውም ሎጥ በእነሱ ኃጢአት አብሮ እንዲገባ ይፈልጉ ነበር። ስለዚህ እግዚአብሔር አምላክ በሎጥ አልማር ያለውን ሕዝብ፣ በሎጥ ምክንያት መልካም የሆነ ስራን አይቶ አልመለስ ያለውን ሕዝብ ያለው ብቸኛ መንገድ የነበረው ሎጥ እንዳይጠፋ እሱን አጥፍቶ ሌላውን ግን ስላጠፋው ጥፋት መቅሰፍ ነበር። እግዚአብሔር አምላክ ሁላችንም ከመቀሰፍ ይሰውረን። የነነዌም ታሪክ ተመሳሳይ ነው። እግዚአብሔር አምላክ ዮናስ የሚባል የአማቴ ልጅ አንድ ነቢይ መረጠ። ሄደህ ወደ ነነዌ ሰዎች ሄደህ ከተማይቱ ትገለበጣለች ብለህ ስበክ አለ። ልዩነቱ ምንድን ነው? ሰዶምና ጎሞራ ውስጥ መምህራቸው ሎጥ ነበረ። ነነዌ ውስጥ ግን የሚያስተምራቸው ዮናስ አልነበረም፣ ከውጭ የመጣ መምህር ነው። ስለዚህ እግዚአብሔር ውስጥ ሆኖ ለማስተማር ሲፈልግ ዙሪያው ላይ ያለውን ሰው አይቶ ሰው መማር ካቃተው ከውጭ ሰው ነው የሚያመጣው፣ ከውጭ አስተማሪ ያመጣል። ለነነዌ ሰዎች ምሕረት የሚሆናቸውን ነገር፣ ምክንያት ሊሆናቸው የሚችላቸውን ነገር አላሳጣቸውም። አንዳንድ ሰው እግዚአብሔር አምላክ እርምጃ ሲወስድ መጽሐፍ ቅዱስ ላይ ስናነብ እንዲህ ያደረገ ሲባል እንዲሁ ዝም ብሎ እርምጃ የሚወስድ ይመስለዋል። ደስ ስላሰኘው ወይንም ደግሞ ስለፈለገ አንድን ሰው ከመኖር ወደ አለመኖር፣ ሕይወት ከሰጠው በኋላ ወደ መቅሰፍት ደረጃ በአንዴው የሚደርስ ይመስለዋል። እግዚአብሔር አምላክ ሁላችንንም በነገራችን ላይ ከመቅጣቱ በፊት መጀመሪያ ትዕግስቱን የሚያሳየው፣ መጀመሪያ ምሕረቱን የሚያሳየው። ቅድም እንዳልኳችሁ ነው። ሰው በፍቅሩና በምሕረቱ ካልተማረከ መቅሰፍት ሊመልሰው አይችልም። ስለዚህ ነነዌ ሰዎችንም አላቸው አላቸው እየሰሩ ባለበት ኃጢአት ልክ ቆይተው ቢማሩ ደስ ይል ነበረ። ግን በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት አበዙ። ለዛ ነው መጽሐፍ ቅዱስ ላይ ነነዌ የምትታወቀው በኃጢአት ስራዎቿ ነው። አንደኛ ጣዖት ታመልካለች፣ ሁለተኛ ለእግዚአብሔር አትታዘዝም። ስለዚህ ዮናስ ሂድና ስበክ፣ ሂድና አስተምር ተብሎ ተመረጠ። እየሰማችሁ ነው። ሂድና ስበክ፣ ሂድና አስተምር ተብሎ ተመረጠ። ዮናስ ግን አልሄድም አሻፈረኝ ብሎ ተናገረ። ዮናስ ያልሄደባቸው ምክንያቶች ከብዙዎቹ በዋነኝነት የሚጠቀሱት ሁለት ናቸው። አንደኛው ዮናስ ሄዶ አልሰብክም አላስተምርም ያለው፣ ወረድ ብላችሁ ስታነቡት ዮናስ ራሱ የሚናገረው ነገር አለ። ሄጄ አስተምር ያልከኝን ሕዝብ ትጠፋላችሁ ብዬ በተናገርኩበት አፍ አንተ እንደምትምራቸው ይታወቃል። ስለዚህ እኔ ሄጄ ውሸታም ሐሰተኛ ነው መባል አልፈልግም አለ። በጣም ብዙ ሰው ዮናስ እንዲህ ብሎ መናገሩ የራሱን ክብር ለማስጠበቅ ብቻ ይመስለዋል። በፍጹም ግን አይደለም። በነገራችን ላይ በኦሪቱ መሰረት አንድ ሰው እውነተኛ ነቢይነቱ የሚረጋገጠው የተናገረው ነገር ሲፈጸም ነው። እየሰማችሁ ነው። ዮናስ የተናገርኩት ነገር ሳይፈጸም ቢቀር ሐሰተኛ እባላለሁ ያለው ስለ ራሱ ብቻ ለማሰብ አይደለም ይላሉ። እሱ የላከው እግዚአብሔር ዮናስ ካለፈ በኋላ ሌሎች ነቢያትን መላኩ አይቀርም። ስለዚህ ዮናስ ተናግሮት ያልተፈጸመ የሆነ ነገር ካለ ሌሎች ነቢያት ተነስተው በሚያስተምሩበት ጊዜ ላይ አይ ይሄማ ዮናስን የላከው የእግዚአብሔር ነቢያት ናቸው፣ ዮናስ ተናግሮ እንዳልተፈጸመ እነሱም ተናግረው ላይሆን ይችላል ብለው እንዳይዘናጉ ስለ ሌሎች ነቢያት ተጨንቆ ነው። አብዛኞቻችን ግን ይሄንን የዮናስን ምልከታውን አናይለትም። ብቻ እሱ ራሱ self centered እንደሆነ ለራሱ ብቻ እንደተጨነቀ ነው የምናስበው። ለሌሎቹም ነቢያት አስቦ ነው። ዮናስ ሁለተኛው አልሄድበትም ያለበት ምክንያት ደግሞ ስለ ነነዌ ሰዎች ኃጢአት ነው። የእስራኤላውያንንና የእግዚአብሔርን ግንኙነት መጽሐፍ ቅዱስ የሚያነብ ሰው መቼም አይጠፋው። አንዳንዴ በጣም ጥሩ ነው፣ አንዳንዴ በጣም መጥፎ ነው። አንዳንዴ ሲታዘዙት ነው፣ አንዳንዴ ሲያስመርሩት ነው፣ አንዳንዴ ሲያመልኩት ነው፣ ሌላ ጊዜ ላይ ደግሞ ጥጃ ሰርተው ሲሰግዱ ነው። ስለዚህ የእነሱና የእግዚአብሔር ግንኙነት ከፍታና ዝቅታ ያለበት ነው። ልክ እንደኛ ማለት ነው። ሁላችንም ከእግዚአብሔር ጋር በነገራችን ላይ በጣም ጥሩ የሆነ ግንኙነት አለን። አንዳንዴ የምንበረታበት ጊዜ ሊኖር ይችላል። ሌላ ጊዜ ላይ ሰንፈን ደግሞ ምንም የማንሰራበት ጊዜ ይመጣል። እስራኤላውያን ግን ነነዌን ስበክ ተብሎ የተላከበት ጊዜ ላይ በጣም ጥሩ ግንኙነት ነበራቸው ከእግዚአብሔር ጋር። እና ዮናስ አልሄድም ያለበት ሁለተኛው ምክንያት እስራኤላውያን ላይ ነው ትንቢት የተናገርከው፣ እወርዳለሁ፣ እወለዳለሁ፣ አድናችኋለሁ፣ እቤዣችኋለሁ ብለህ የተናገርከው ትንቢት ለእስራኤል ነው እንጂ ለነነዌ አይደለም ማለት። እየሰማችሁ ነው። ስለዚህ አሁን አንተ የማትወለድበትን መርጠህ ትንቢት ተናግረህ እመጣበታለሁ ያላልከው ሰው ጠፋ አልጠፋ ምን አገደደህ ብሎ ነው። እግዚአብሔር በነገራችን ላይ እንደ ሰው አይደለም። የሆነ ሰው ስለጠቀመው፣ የሆነ ሰው አብሮት ስላለ፣ የሆነ ሰው ነገሮቹን ስለሚያቀልለት አብሮት የሚሆን፣ የማይጠቅሙትን ለሱ ዓላማ ደግሞ አብረው የማይኖሩትን ሰዎች ደግሞ የራሳቸው ጉዳይ አይደለም። ለዛ ነው ቅዱስ ጳውሎስ በመልእክታቱ ዘንድ ሲናገር መዳንን እንዲወርሱ እግዚአብሔር ጥቂትን ሳይሆን ሁሉንም ነው የጠራቸው። እስኪ ሁሉንም በሉ፣ ሁሉንም ነው የጠራው። ዮናስ ያሳሰበው ሕዝቡ ከእግዚአብሔር ጋር እርቅ ከፈጸመ ሌላው ጠፋ ኖረ ምን አገባኝ ይላል። በነገራችን ላይ ይሄ የዮናስ ጾር አብዛኞቻችን ጋር አለ። አብዛኞቻችን እኛ የምንኖረውን መንፈሳዊ ሕይወት እስካልተጓጎለ ድረስ፣ እኛ የምንኖረው ጥሩ የሆነ ሕይወት እስካልተጎረባበጠ ድረስ የሌላው ሰው መጎራበጥ አለመጎራበጥ ጉዳያችን አይደለም። ሩቅ አንሂድ። አሁንም በምሳሌ ላስረዳችሁ። መቼም ሁላችሁም በሕይወታችሁ እስካሁን በኖራችሁበት ቅዳሴ ያስቀድሳችኋል አይደል? አይደለም? እሺ ጥሩ። እስኪ ቅዳሴ ያስቀደሳችሁ ሰዎች እጃችሁን አውጡ። በሕይወታችሁ በሙሉ። እንዴ ለቤተ ክርስቲያን አዲስ ናችሁ እንዴ? ያስቀደሳችሁ ሰዎች አንድ እጃችሁን አውጡ። በጣም ጥሩ። እሺ አሁን ሁላችሁም አስቀደስን ያላችሁ ሰዎች፣ ያስቀደስን ማለት ነው። በጣም ጥሩ የሆኑ አስቀዳሾች አሉ፣ በየቀኑ የሚያስቀድሱ፣ ኪዳን የሚያደርሱ። እስኪ እውነት እንነጋገር ከተባለ እኛ አብረውን ሲያስቀድሱ የነበሩትን ሰዎች እስከ ስንት ጊዜ ነበረ ጠፍተው ስንፈልጋቸው የነበሩት? ምናልባት 3 ቀን 4 ቀን ሊሆን ይችላል። ምን ሆኖ ነው የጠፋው ምናምን ብለን ከሳምንት በኋላ ቶ ሲገርፈው ይመጣል እያልን ነው የምንሄደው። አንዳንዶቻችን ደግሞ አብረውን ብዙ ርቀት የተጓዙትን አገልጋዮች፣ አብረውት ብዙ ርቀት የሄዱትን ክርስቲያኖች ከጎናችን ከእግዚአብሔር ቤት ስናጣቸው እኛ እስካልታጣን ድረስ ያ ሰው ገባ ወጣ ጉዳያችንም አይደለም። በጣም የዮናስ ጾር ያለብን ሰዎች ነን እኛ። ለነፍሳት በአፋችን ካልሆነ በልባችን የማይገደን ማለት ነው። ስለዚህ እግዚአብሔር አምላክን ዮናስ አልታዘዘውም ብሎ የተናገረው አንተ የምትፈልገው ነገር ደና ከሆነ እነዚህ ሰዎች ገቡ አልገቡ፣ ታረቁ አልታረቁ ምን ያስፈልጉሃል ብሎ ነው። ስለዚህ ዮናስ አይ እንደዚህ በጣም ብዙ እየተደጋገመ እየመጣ የሚጠይቀኝ ሂድ አትሂድ እያለ የሚዘበዝበኝ ፊት ለፊቱ ተቀምጬ ባገኘው ነው አለ። እኔም ፊት ለፊቱ ብሆን እሱም ከፊቴ ቢሆን ነው እንጂ ራቅ ብል ብሸሽ ባልገኝ በጣም ጥሩ ይሆናል አለ። አንዳንድ ሰው ቤተ ክርስቲያን ውስጥ የሚገባበት ምክንያት ምን መሰላችሁ? ውጭ ላይ በጣም በዓለም ይሰቃያል። በዓለም በጣም ብዙ መከራዎችን ያያል። ዓለም እንደጠበቃት እንዳልሆነች በክፉም ሆነ በደጉ ይማራል መከራው ሲበዛበት። እና መቼም የመጨረሻ መጠለያችን ወይ ቆመን መጣን ወይ ሰው ተሸክሞ በሬሳም ማስገባን ቤተ ክርስቲያን ናትና ተሸክመው ሳያመጡት ቶሎ የሚመጣ ሰው አለ። ቤተ ክርስቲያን ውስጥ ይገባል። ከገባ በኋላ መኖር ይጀምራል። ጥቂት እየኖረ ሲመጣ ውጭ የጠበቀውን መከራ የሚመስል እንዲያውም የባሰ መከራ እዛው ቤተ ክርስቲያን ውስጥ ይመጣበታል። እዛው ያስጨንቀዋል። እና አንዳንድ ሰው ውጭ የጠላውን መከራ ቤተ ክርስቲያን ውስጥ በተለያየ መንገድ ሲፈተን ሲያይ የጠላሁትን መከራ ሸሽቼ ሰላም አገኛለሁ ብዬ እግዚአብሔር ቤት ስመጣ ሌላ ጭራሽ መከራ ደግሞ መጣብኝ።
ሌላ ጭራሽ ፈተና መጣብኝ። ስለዚህ ፊት ለፊቱ እንደዚህ ተቀምጬ ቢያገኘኝ እኮ ነው ሰላሜን የሚበጠበጠው፣ አለመረጋጋት የሚመጣብኝ፣ ስጸልይ ጥሩም አልሆነው፣ እየጾምኩ እያስቀደስኩኝ የማልለወጠው። ስለዚህ ፊት ለፊቱ ቆሜ ደህና ካልሆንኩኝ እስኪ ርቄ ልሞክረው ይላል። ብዙ ሰው ቤተ ክርስቲያን ውስጥ ገብቶ የወጣው በዚህ ነው። መናፍቃን ስላስወጡት፣ በተሳሳተ ትምህርት ስለኮበለለ ብቻ አይደለም። ውጭ የገመተውን እግዚአብሔር ቤተ ክርስቲያን ውስጥ ገብቶ ሲያጣው። እግዚአብሔር በነገራችን ላይ ቤተ ክርስቲያን ውስጥ ስለገባን ሁሉ ነገራችንን ደስታ በደስታ አድርጎ ሰላማዊ አድርጎ ምንም የመፈተንና የመከራ ሕይወትን ሳናይ ደስ ብሎን እንድንኖር ያደረገ አምላክ አይደለም። ልዩነቱ ምን መሰላችሁ? ውጭ ስንፈተን ብቻችንን ነው ያንን ፈተና የምንጋፈጠው። ቤተ ክርስቲያን ውስጥ ግን ስንፈተን የምንፈተንበትን የምንድንበትን ክርስቶስን የምንመስልበትን መስቀል ግን አብሮ ከነ መስቀላችን ከሚሸከመው ከእግዚአብሔር ጋር ነው።